አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አምዲ ለእኔ ሰላም ነኝ። ዛሬ እንግዲህ እንደተለመደው በአዲስ መረጃ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። ወደ መረጃዬ እናልፋለን። እንግዲህ የዛሬ መረጃ ሁለት መሰረታቸው የተነሳ የተጀመሩ መኖሪያ ቤቶችና ሁለት የስራ ሱቆች ይዤላችሁ መጥቻለሁ። እስከ መጨረሻ ተከታተሉ። እስከ መጨረሻ ሳታዳምጡ ግን በጥያቄ በውስጥ ከመጣችሁ አልመልስላችሁም። እዚህ ላይ በደንብ አዳምጡና ከዚህ ውስጥ የምትፈልጉትን ያልገባችሁ ነገር ካለ በዋትሳፕ ልታናግሩን ትችላላችሁ። በመጀመሪያ የማቀርብላችሁ ይሄን በምስሉ የምትመለከቱት ቤት 200 ካሬ ነው። ህጋዊ ካርታና ፕላን አለው። ይሄ ቤት በጅምሩ እንዳያችሁት አላለቀም። ብሎኬት ተደርድሮ አጥሩ በብሎኬት ቤቱም ተደርጎ finishing እና አንዳንድ ስራዎች ይቀሩታል። ህጋዊ ካርታና ፕላን አለው። አለም ገና 08 ቀበሌ ይገኛል። እንግዲህ ይሄ ከላይ የተሰራው ቆርቆሮ 50 ቆርቆሮ በ50 ቆርቆሮ የተሰራ service ቤት ነው። ከፊት ለፊት ባዶ መሬት አለው። ዋጋው እንግዲህ 1.6 ነው። 1,600,000 ብር ነው። ገዢ ከሆናችሁ በ0900083610 በዋትሳፕ አናግሩኝ። ድርድር አለው። ይሄ ቤት እንግዲህ አለም ገና 08 ቀበሌ ነው። ልዩ ሰፈሩ የሚባለው በአካል ቀርባችሁ ማየት ትችላላችሁ። በዚህ በዋትሳፕ ካናገራችሁም በኋላ ገዢ መሆናችሁን አረጋግጬ የቀጠሮ ስልክ ሌላ አለ። ቀጥታ አይሰራም፣ በዋትሳፕ ብቻ ነው፣ እሱ ነው የሚሰጣችሁ ማለት ነው። ሌላ ደግሞ ይሄኛው በምስሉ ወይም በቪዲዮ የምትመለከቱት መሰረቱ ከስር የተነሳ ነው። ይሄም 200 ካሬ ነው። ህጋዊ ካርታና ፕላን አለው። 100% ህጋዊ ነው። ይሄም አለም ገና ነው የሚገኘው 08 ቀበሌ የሚባለው እንግዲህ 08 ቀበሌ ሰፊ ነው። ይሄ 1.7 ነው። ድርድር አለው። ይሄም ድርድር አለው። መሰረት ተነስቷል። 200 ካሬ ነው። ህጋዊ ካርታና ፕላን አለው። 100% ህጋዊ ነው። ስለዚህ ይሄም የምትፈልጉ ከሆነ በተለመደ ቁጥራችን በዋትሳፕ አናግሩን። የዚህም የቀጠሮ ስልክ ሌላ አለ። ገዢ መሆናቸውን አረጋግጬ ይህንም እሰጣችኋለሁ ማለት ነው። ሌላኛው የስራ ቤት መረጃ ደግሞ ይሄም በቪዲዮ የምትመለከቱት ቤት ነው። አጭር ነው ቪዲዮ። ይህን ከዚህ በፊት ለቅቄ ነበር። የተወሰኑ ሰዎች አይተዋል። ብዙ ሰው አላየም። ያው እንደ ብዙ ሰው የማይገባበት ኦንላይን የማይገባበት ቀን ነው አጋጣሚ የለቀቁት። ብዙ ሰው አልተመለከተውም እና ይሄን በድጋሚ ነው ያቀረብኩት። ይሄ ቤት እንግዲህ 160 ካሬ ነው። ህጋዊ ካርታና ፕላን አለው። ሁሉም ነገር እየተሟላ ነው። ይሄ እንደምትመለከቱት ቪዲዮን ዋና አስፓልት ላይ ነው። ልዩ ሰፈሩ አለምገና ሱሲና አካባቢ ነው። አምስት ሱቆች አሉት። ዋጋው 3,500,000 ብር ነው። ድርድር አለው። ይሄም በ0900083610 በዋትሳፕ አናግራችሁን የቀጠሮ ስልክ እሰጣችኋለሁ። ይሄ ቤት እንግዲህ የተሰራ ከኮንቴነር የተሰራ ቆርቆሮ ነው። ከኋላ ደግሞ service ቤት አለው። ሁለት ማብራት አለው። የስራ ማብራት ለሌላ ለስራ ወይም የሱቆች ማብራት ሌላ የተገጠመለት ነው። ለመኖሪያ ከኋላም ደግሞ ሌላ ማብራት አለው። ሁሉም ነገር እየተሟላ 100% ህጋዊ ነው። ይሄም የምትፈልጉ ከሆነ በዋትሳፕ አናግሩኝ። እንደተለመደው እንግዲህ የቀጠሮ ስልክ አለ። አራተኛው መረጃ ይሄም ቪዲዮ አጭር ነው። ይሄም በቪዲዮ የምትመለከቱት ቤት እንግዲህ ይሄ ዋና ስፓልት ዳር ነው። አለም ገና ከአዲስ አበባ ጅማ በሚወስደው ዋና ስፓልት ዳር ነው። ጠቅላላው ካሬ 430 ካሬ ነው። 430 ካሬ ካርታና ፕላን አለው። ህጋዊ ነው። ይሄ ግቢያውን ለክሊኒክ እየተጠቀሙበት ነው። ይሄ 100% ህጋዊ ነው። ሁሉም ነገር የተሟላ ነው። ለዛ አካባቢ እንግዲህ ፎቅ ለመስራት፣ ለንግድ ቤት፣ ለመኖሪያ፣ ለድርጅት፣ ለሁሉም ነገር ይሆናል። በጣም ጥሩ ቦታ ነው። ዋና ስፓልት ላይ ነው። ትልቁ ከአዲስ አበባ ወደ ጅማ በሚወስደው አለም ገና ዋና ስፓልት ላይ ነው። ሁለተኛ ደግሞ ግቢው በጣም ሰፊ ነው። 430 ካሬ ነው። በጣም ትልቅ ነው ማለት ነው። ይሄም 5,200,000 ብር ይላሉ። ትንሽዬ ድርድር አለው። ይሄም ትንሽ ድርድር አለው። ይሄም የምትፈልጉ ካለ በ0900083610 አናግሩኝ። ሌላ እንግዲህ ብዙ እህቶች ወንድሞች አሁን በዚህ ሳምንት እኔ እንደሚታወቀው ሲለቀው በፊት አሁን ቡራዮ አካባቢ ስንለቅ አንድ አካባቢ በብዛት እንለቃለን። ለምን እዛ አካባቢ የሚፈልጉ ሰዎች በብዛት ወደኛ ይመጣሉ ማለት አንድ ብቻ እዛ አካባቢ ከለቀቅ ብዙም ላይታይ ይችላል። አሁን እንግዲህ አለም ገና አካባቢ ነው።
በቅርብ ቀን ደግሞ አዳማም እናቀርባለን፣ ቡራዩም ሱሉልታም እናቀርባለን። ዱከምም ቢሾፍቱም ጠይቁን፣ ተራ በተራ እንለቃለን ማለት ነው። ስለዚህ ብዙዎቻችሁ ጥያቄያችሁ አነስተኛ ዋጋ የለም ወይ የምትሉ አሉ። አነስተኛ ዋጋ ይኖረዋል። ወደ ክፍለ ሀገር ጅማም እናቀርባለን። ግን እዚህ ላይ መናገር የሚፈልገው ምንድን ነው? ብዙ በስደቱ ዓለም በተለይ ደግሞ አረብ ሀገር የምትገኙ እህት ወንድሞቼ የስራ ቦታ ወደ ሀገራችን ገብተን ወደ ስራ ቦታ እንፈልጋለን ብላችሁ ብዙዎቻችሁ ትጠይቁኛላችሁ። ለሁላችሁም በዚህ መልስ ይሆናል ብዬ የሚመልሰው ልንገራችሁ። የስራ ቦታ እንኳን አዲስ አበባ አካባቢ ክልል ክፍለ ሀገር ላይም በጣም ውድ ነው። ይህ ይታወቃል። ከአቅማችሁ ጋር መሄድ አለባችሁ። ይህ ምንድን ነው የምታደርጉ? ለምሳሌ 3 ሱቅ 4 ሱቅ ያለውን 200 ካሬ 160 ካሬ ያለውን ለሶስት ግዙ። ለሶስት ገዛችሁ ካርታ በየግላችሁ እኮ ማሰራት ትችላላችሁ። እናንተውን ሁለት ለምሳሌ 3 ሚሊዮን 4 ሚሊዮን የተባለውን ቤት ለአራት አንዳንድ ሚሊዮን ከፍላችሁ ለአራት ብትገዙ 50 50 200 ካሬ 50 50 ካሬ ይበቃችኋል ማለት ነው። 50 ካሬ ማለት እኮ ዛሬ አንድ ኮንዶሚኒየም ማለት እኮ ነው። ስለዚህ የሱቅ ቦታ ስትፈልጉ በራሳችሁ በግላችሁ መግዛት የማትችሉ ከሆነ በጓደኛ ዘመድ ብዙ ሰው አለ፣ የማትታወቁም ቢሆን 3 4 ሆናችሁ ገዝታችሁ በስርዓቱ በህግ በኩል ውል አድርጋችሁ ገዝታችሁ የግላችሁ ማካፈል ትችላላችሁ። የግድ አንድ ሰው 200 ካሬ በስሙ ማድረግ የለበትም። ከገዛችሁ አንድ ላይ ከገዛችሁ በኋላ በግል ሶስቱን ሱቅ ለሶስት ሰው ለአራት ሰው አራቱን ሱቅ ማድረግ ትችላላችሁ። ከኋላ ደግሞ አንዳንድ ክፍል ማረፊያ ማድረግ ትችላላችሁ። አለበለዚያ ግን በግሌ 500 ሺህ 1 ሚሊዮን 600 ሺህ ብር ወይም 1 ሚሊዮን ብር የስራ ሱቅ እገዛለሁ ብላችሁ የምታስቡ ከሆነ መቼም አይኖርም። ምናልባት ብራችን ወደ ዶላር ካልተቀየረ በስተቀር። ለምን ብራችን በየጊዜው በየቀኑ እየወደቀ ይገኛል። አቅም እያጣደ በተለይ ደግሞ ባንክ የምታስቀምጡ ከዚህ በፊት በቪዲዮ ሁለት ጊዜ ነግሬያችኋለሁ። አሁንም በየቀኑ በየቀኑ ብራችን እየወደቀ ይሄዳል። ስለዚህ አስቡበትና የግድ 200 ካሬ 300 ካሬ አይደለም ሰው ቦታ መያዝ አለበት። የስራ ቦታ ማረፊያ ሰው ቢይዝ ሰፊ ብር ባገኘበት ወቅት ደግሞ ሽጦ ሌላ ሰፊ መግዛት ትችላላችሁ። ግን ብራችሁ ባንክ የምታስቀምጡ ዝም ብላችሁ ልክ አይደለም። አሁንም ምሳሌ ልንገራችሁ። ባለፈው ሱቅ አስታውቄ ነበር አለም ገና ላይ 3 ሚሊዮን 500 ሺህ ብር የውበት ሳሎን ምናምን ያለው ቤት ማለት ነው። 3 ሚሊዮን 500 ሺህ ብር እሱም ቤት ተሽጧል። ስንት ነው የተሸጠ? 3 ሚሊዮን 450 ሺህ ብር በድርድር 50 ሺህ ብር ቀነሱና ሸጠ። ውል አደረጉ። ሁሉም ነገር ቀብድ ሰጡ፣ አለቀ። ሌላ ሰዎች ከዛ በኋላ አንድ ቤት ሲሸጥ ብዙ ሰው እየሰማ እየሰማ ይሄዳል። ሲመጡ አይቶት የስራ ቦታ ነው ብሎ ይወዱና ተሽጧል ሲባል 3.7 እንሰጣለን። ስንት ነው? 250 ሺህ ብር ትርፍ እንሰጣለን። እንደምንም ጨርሱልን ሲባል እኛ ውል ተደርጓል። እና ውል ማፍረስ ልክ አይደለም፣ በሸሪያም ሐራም ነው፣ አይቻልም ብለን ነው ብዙ ሰዎችን የመለስ ነው። ገባችሁ አይደል? በስንት ቀን በሳምንት ባልሞላ ልዩነት ውስጥ 3.7 ተሰጠ። ለምንድን ነው ይህን የተሰጠ? ብር ቤቱ 3.7 ላይወጣ ይችላል። ግን ገዢዎቹ ምንድነው ብራችን ባንክ ከሚቀመጥ ይሄ ይዞ ቢቀመጥ ይሻለናል ብሎ የሚያስቡ አሉ። ብራችን ዝም ብሎ ከሚቀመጥ ነገም ይሄ ጨምሮ እዛ ስለሚደርስ የሆነ ነገር ያዝልን ብሎ ይገዛሉ። በሀገራችን ላይ እንዳውም በሀገራችን ብቻ ሳይሆን በዓለም ላይ የቤት ባለቤት መሆን ወይ ደግሞ ቤት መኖር በጣም ትልቁ ሀብት ሆኗል። ስለዚህ አሁንም የሚነግራችሁ ያለ አቅማችን ትንሽ ብር ነው ደህና ሲመጣ ይገዛሉ ብላችሁ አስባችሁ ብራችሁን ባንክ የምታስቀምጡ ለሁለትም ቢሆን ለሶስትም ቢሆን ቤት ገዝታችሁ ብታስቀምጡ ትርፋማ ትሆናላችሁ እንጂ አትከስሩም። እንጂ በግሌ 200 ካሬ 300 የሚባል የሚካሬ እኮ ዛሬ ቀርቷል። መንግስት ራሱ አሁን በ140 ካሬ እኮ ነው ካርታ የሚሰጠው ክፍለ ሀገር ላይ ራሱ እንኳን አዲስ አበባ ከዛ በላይ አይፈቅድም። 140 በፊት ይዞታዎችን 200 እንጂ በ140 ነው። ለምን መሬት ውድ ይሆናል። ስለዚህ የሌለውን ነገር ወይ ደግሞ የማታገኙት ነገር አታልሙ። በአቅማችሁ ማሰብ አለባችሁ። አዲስ አበባ መኖር ትፈልጋላችሁ፣ 200 300 ካሬ ትፈልጋላችሁ፣ በዛ ላይ በትንሽ ብር ትፈልጋላችሁ። አንድ ላይ አይሄድም። ስለዚህ አስቡበት። ህይወታችሁ እንደዛ ነው የሚቀየር እንጂ በስደቱ ዓለም የምትኖሩ እህት ወንድሞቼ፣ በተለይ በአረቡ ሀገር የምትኖሩ እህት ወንድሞቼ የለፋችሁ ገንዘባችሁን ባንክ ስታስቀምጡ የለፋችሁ ስታስቀምጡ ሁኔታዎቹ እያለፉ እየተቀያየሩ ይሄዳሉ። ስለዚህ ይህን አስቡበት ለማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።